ይስጥልኝ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡን፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። ከተመሰረተ 25 ዓመታትን ያስቆጠረውና ከሀገር ውጭ በስደት ላይ የነበረው የትግራይ ዴሞክራሲያዊ ትብብር ወይም ትዴት ሰሞኑን ባካሄደው ጠቅላላ ጉባኤው ስያሜውን ወደ ትግራይ ዴሞክራሲያዊ ፓርቲ ወይም ደግሞ ትዴፓ የለወጠ ሲሆን በምርጫ ቦርድ እውቅናን አግኝቶ በቀጣይ ምርጫ ለመሳተፍ በዝግጅት ላይ መሆኑን ጠቁሟል። በትግራይ እንደ ልብ ተንቀሳቅሶ ደጋፊዎቹን ለመቀስቀስ የሚያስችል በቂ ነጻነት እንደሌለ ግን አልካደም። በተለይም በዶክተር አረጋዊ በርሄ የሚመራው አዲሱ ትዴፓ የፖለቲካ ፕሮግራሙ ምን ይመስላል? ከአረና ጋር ጀምሮት የነበረው ውህደት ከሸፈ ወይስ ተሳካ? ከብልጽግና ፓርቲ ጋር የመዋሃድ እቅድ አለው የሚባለውስ ምን ያህል እውነት ነው ወይስ አሉባልታ? ህወሓት በሚመራው ትግራይ ያለው የፖለቲካ ድባብ ያሰራል ወይስ ያፍናል? ትዴፓ ስለ ትግራይ ፖለቲካና ስለ ህወሓትስ ምን ያስባል? ስለ መጪው ምርጫስ የሚለውን ከአዲስ አድማስ ጋር የፓርቲው ሊቀመንበር ዶክተር አረጋዊ በርሄ ቆይታ አድርገዋል። እኛም የተመረጡትን ጥያቄዎች በምርጥ ሚዲያ በኩል ወደ እናንተ እናደርሳለን። አስቀድሞ እንግዲህ የትዴፓ ፓርቲ ሊቀመንበር ዶክተር አረጋዊ በርሄ የቀረበላቸው ጥያቄ የድርጅታችሁን ስም ወደ ትግራይ ዴሞክራሲያዊ ፓርቲ የቀየራችሁት ለምንድን ነው የሚል ነው። እርሳቸውም በሰጡት ምላሽ የትግራይ ዲሞክራሲያዊ ትስስርን በ1987 ዓ.ም. ነው በውጭ ሀገር እያለን የመሰረትነው። በወቅቱ ትስስር ያልንበት ምክንያት ከሌሎች የኢትዮጵያ ዴሞክራቲክ ኃይሎች ጋር ተቀናጅተን ሀገር አቀፍ የሆነ ፓርቲ ለመመስረት የነበረንን ዓላማ መነሻ በማድረግ ነው። በዚህ ሂደትም በየወቅቱ በሚፈጠሩ ህብረቶች፣ ግንባሮች፣ ትብብሮች ውስጥ ስንሳተፍ ቆይተናል። አሁን ደግሞ ወደ ሀገር ውስጥ ስንገባ ህጋዊ የሆነ አካሄድ መከተል ነበረብን። ከምርጫ ቦርድም ህጋዊ እውቅና ማግኘት ስላለብን ራሳችንን ወደ ፓርቲ ለወጥን። ይሄን ስንል ግን መጀመሪያ የተነሳንለትን ከሌሎች ጋር የመተባበር እስከ ውህደትም የሚያደርስ እቅዳችን ይቀየራል ማለት አይደለም። አሁን አዲስ በሰየምነው ፓርቲ ከምርጫ ቦርድ እውቅና ለማግኘት አስፈላጊ ሰነዶችን በማሟላት አመልክተናል ሲሉ ምላሻቸውን ሰጥተዋል። ዶክተር አረጋዊ እንግዲህ አዲሱ የምርጫና የፓርቲዎች አዋጅን የሚጠይቀው መስፈርት ፓርቲው ማሟላቱን በተመለከተም ሲናገሩ እኛ በቀድሞም በአሁኑም ነው የተዘጋጀነው። ክልላዊ ፓርቲ እንደመሆናችን አዲሱ የሚለው 4000 ፊርማ ማሰባሰብ ነው። እሱን ፈጽመን ጨርሰናል። ስለዚህ አስፈላጊውን መስፈርት አሟልተናል። ምናልባት ከአንድ ሳምንት ባልበለጠ ጊዜ ውስጥ እውቅናን እናገኛለን የሚል አካሄድ ተናግረዋል ማለት ነው። ፓርቲያችሁ በዋናነት አሳካዋለሁ የሚለው ዓላማ ምንድን ነው በሚል ከአዲስ አድማስ ለቀረበላቸው ጥያቄም ፓርቲያችን ክልላዊ ይሁን እንጂ በመላ ኢትዮጵያ እሳቤ ነው የሚንቀሳቀሰው። በኢትዮጵያ ጉዳይ ከሌሎች ጋር በጋራ ይሰራል። ማንኛውም ሰው ፕሮግራማችንን አንብቦ ከተቀበለው አባል መሆን ይችላል። በዋናነት የኛ ዓላማ የሕዝባችን የራሱን እድል በራስ የመወሰን መብቱ እንዲረጋገጥ መታገል ነው። ይህ ማለት ግን ከመገንጠል በመለስ ማለታችን ነው። እኛ መገንጠልን አንፈልግም፣ አንደግፍም። አንቀጽ 39 አፍራሽ ነው ብለን ስለምናምን እንቃወማለን። ምን ይጠቅማል የመገንጠል ሀሳብ? የተገነጠሉ ሀገራትን እኮ እያየን ነው። ኤርትራ ተገነጠለች፣ ምን ተጠቀመች? መገንጠል ማነስን ነው የሚያመጣው፣ ጥቅም የለውም። በፍልስፍናም ይሁን በፖለቲካ ተገማችነት ደረጃ መገንጠል በፈለግነው አግባብ ይሁን ጥቅም አያስገኝም። የመገንጠል ስሜትን የሚቀሰቅሱ ጥያቄዎችን፣ ብሶቶችን መፍታትና ምላሽ መስጠት ነው እንጂ ሀገር ከነችግሩ ቢገነጠል ያው ከነችግሩ ነው የሚቀጥለው። በፓርቲ ደረጃ በውህደት እናምናለን። በሀገር ደረጃ ደግሞ በአንድነት እናምናለን። በሀገር አንድነት ላይ ጽኑ አቋም አለን ሲሉ ዶክተር አረጋዊ በርሄ የትዴፓ ፓርቲ ሊቀመንበር ተናግረዋል። ከዚህ ቀደም ከአረና ጋር ሊዋሃዱ ስለነበረበት ሁኔታ አሁን ደግሞ ከአዲሱ ገዢ ፓርቲ ጋር ብልጽግና ጋር የማዋሃድ ፍላጎት እንዳላቸውም ሲነገር ቆይቷል። በዚህ ዙሪያ ዶክተሩ እንደተናገሩት እኛ በዓላማ ከሚስማሙ ጋር በሙሉ ለመተባበርና ለመዋሃድ ዝግጁ ነን። ኢትዮጵያ ውስጥ ዴሞክራሲያዊ ስርዓት አመጣለሁ ብሎ ቆርጦ የተነሳ ድርጅት ካለ ለመዋሃድ ዝግጁነት ወደኋላ አንልም።
ከአረና ፓርቲ ጋር የጀመርነው ሂደት አሁንም እንደቀጠለ ነው። ትንሽ ወደ ኋላ የጎተተብን አረና ውስጥ ተፈጥሮ ከነበረው ችግር ጋር በተያያዘ ነው። በተለይ አፈንግጠው ወጥተው ሌላ ፓርቲ ወደ መመስረት የሄዱ አባላት ስለነበሩ ትንሽ ተጓቶብናል። ከአረና የወጡ ልጆች አሁን የህወሓት ተለጣፊ ፓርቲ ነው የመሰረቱት። እነዚህ ልጆች በፈጠሩት ችግር ሂደታችን ተደናቅፎ ነበር። አሁን እንደ አዲስ እየቀጠለ ነው። በቅርብ ጊዜያት ውስጥ ውህደት ሳንፈጽም አንቀርም። ከብልጽግና ፓርቲ ጋር ግን ምንም የጀመርነው ነገር የለም። የቀረበልን ጥያቄ የለም። ድርጅቱንም ገና በማጥናት ላይ ነው ያለነው ብለዋል። እርግጥ በማህበራዊ ሚዲያ ብዙ ነው የሚወራው። እኛ ለውህደቱ ውይይት ብንጀምር ደስታችን አንችለውም። ግን ገና አልጀመርንም፣ ገና እያጠናን ነው ያለነው እንጂ መዋሃዱን አንፈልግም አላልንም። ብንዋሃድ ደስታውን አንችለውም። እኛ ከብልጽግና ፓርቲ ባለፈም ከሌሎች ጋር ለመዋሃድ እንፈልጋለን። ይህ ፓርቲያችን ያስቀመጠው አቅጣጫ ነው ሲሉ ተናግረዋል። ዶክተር አረጋዊ በርሄ እንግዲህ ከአዲስ አድማስ ጋር በነበራቸው ቆይታ በአንድ ዓመት ከ6 ወር ጊዜ ውስጥ ትግራይ ከአራት በላይ አዳዲስ ፓርቲዎች የተፈጠሩ ሲሆን ከክልሉ ያሉት የፓርቲዎች ቁጥር ወደ 7 አድጓል። በአጭር ጊዜ ውስጥ የነዚህ ፓርቲዎች መፈጠር ለትግራይ ክልል ያለውን ጠቀሜታ በተመለከተም ሲናገሩ በአጭር ጊዜ ውስጥ የእነዚህ ፓርቲዎች መፈጠር ምክንያቱ ለረጅም ዘመን የዘለቀው የአፈና ስርዓት ነው። ሁሉም በየቤቱ ሲቆዝም ኖሮ አሁን ትንሽ መንቀሳቀሻ ሚዲያ ሲገኝ ነው ብቅ ብቅ ያለው። ፓርቲዎቹም መምጣት የጀመሩት ለዚህ ነው። አሁን ለውጡ ከመጣ በኋላና ሀሳብን በነጻነት የመግለጽ መብት እየዳበረ ሲመጣ ነው በአገር አቀፍ ደረጃም በርካታ ፓርቲዎች የተፈጠሩት። ይሄ ፓርቲዎች ብቅ ብቅ ማለት የሚጠላ የለም። በቀጣይ በሆነ አቅጣጫ መሰባሰባቸው አይቀርም። ዋናው ሀሳቦች ወደ የመድረኩ መውጣታቸው ነው። በትግራይ በርከት ያሉ ፓርቲዎች መፈጠራቸው ግን የህወሓት እጅ አለበት። አንዳንዶቹ ራሱ ሆን ብሎ የፈለፈላቸው ናቸው። ከዚህ በፊትም ኦህዴድን ብአዴንን ፈጥሯል። አሁን ያንን ስልት ተጠቅሞ ነው እነዚህም ፓርቲዎች እየፈጠረ ያለው። አዳዲሶቹም የተለየ ሀሳብ ሲያንጸባርቁ አይታይም። ለየት ያለ አቋም ያለን እኛና አረናንን ሲሉ በፓርቲዎች መፈጠር ሂደት ውስጥ የህወሓትም እጅ እንዳለበት ተናግረዋል ማለት ነው። እንግዲህ ዶክተር አረጋዊ በርሄ ንግግራቸውን ቀጥለው አንድም የትግራይ ክልል አንድም የተጋረጠበት ስጋት የለም፣ ተከባሃል፣ ጦርነት እየተቀሰቀሰብህ ነው፣ ትጠፋለህ እያሉ ፕሮፓጋንዳ የሚነዙት ይሄ ግን ነጭ ውሸት ነው። ዓላማው ህዝቡን ከለላ አድርጎ ለመጠቀም ነው። ከዚህ ያለፈ ዓላማ የለውም ፕሮፓጋንዳው። ራሳቸውን በራሳቸው ነው ህወሓቶች ያሰሩት። ከዚያ እስር ቤት እንወጣለን ብለው ሲጠጉ ደግሞ ምሽጋቸውን የበለጠ ለማጠናከር ጠላት በዚህ መጣብህ፣ በዚህ ሊመጣብህ ነው እያሉ ህዝቡን ያወናብዱታል። ይሄ ግን ተጨባጭ አይደለም። ማን ነው በትግራይ ህዝብ ላይ ጦርነት የከፈተው? በህወሓቶች ላይ ጦርነት ተከፍቶባቸው ሊሆን ይችላል። በእርግጥም ተከፍቶባቸዋል። እኛም ከፍተንባቸዋል። ጠላታችን ናቸው የሚሏቸው ሁሉ ከፍተውባቸዋል። በህዝቡ ላይ ግን አንድም ጦርነት የከፈተ የለም። ለመክፈት ያሰበም የለም። ህዝብና ህዝብ ደግሞ ጦርነት አይፈልግም። ህዝብ በባህሪው ሰላም፣ ፍትህ፣ ዴሞክራሲ ነው የሚፈልገው። እኛ እዚህ መሀል ሀገር ነው ያለነው፣ የትግራይ ሰዎች ነን። ግን ጦርነት የከፈተብን የለም። ስለዚህ ይሄ ነጭ ውሸት ነው፣ ማደናገሪያ ነው። ፓርቲዎቹም የማደናገር ስራ ነው የሚሰሩት ብለዋል ዶክተር አረጋዊ በርሄ የትዴፓ ፓርቲ ሊቀመንበር። ከዛ በተጨማሪ እንግዲህ በአዲስ አድማስ የቀረበላቸው ጥያቄ ለቀጣይ ምርጫ ፓርቲያቸው ምን አይነት ዝግጅት እያደረገ ነው፣ በትግራይስ መንቀሳቀስ የምትችሉ ይመስላችኋል የሚል ነበረ። ዶክተር አረጋዊም እንግዲህ በምላሻቸው እየተደበደብንም እየተገደልንም ቢሆን መንቀሳቀሳችን አይቀርም፣ ለትግል ነው የገባነው፣ ስለዚህ እንታገላለን። ያ ህዝብ የራሱን እድል በራሱ የመወሰን ፖለቲካዊ መብቱ እስኪጠበቅ ድረስ እንታገላለን። ምርጫው የህዝቡ መሆን አለበት። ህዝቡን ነፃ ሊያደርጉት ይገባል። እኔም ብቻ ነው የምትመርጠው ብለው ካፈኑት እነሱም ሆኑ ህዝቡ ሰላም አያገኝም፣ እኛም ሰላም አናገኝም። ስለዚህ የመጣው ቢመጣ እስከ መጨረሻው ድረስ እንታገላለን። አሁንም ያለብን አፈና ጠንካራ ነው። እዚህ ለጉባኤ የመጡትም ሲመለሱ ብዙ ችግር እንደሚደርስባቸው እናውቃለን። ነገር ግን ትግላችንን በጽናት እንቀጥላለን። የትግራይ ህዝብ መብት እስኪከበር ድረስ ትግላችንን አጠናክረን እንቀጥላለን። ህዝቡ በራሱ ጉዳይ በነጻነት መራጭ እስኪሆን ድረስ ትግላችን ይቀጥላል ሲሉ ተናግረዋል ማለት ነው። በመጨረሻም እንግዲህ ለዶክተር አረጋዊ በርሄ የትዴት ሊቀመንበር በአዲስ አድማስ ጋዜጣ የቀረበላቸው ጥያቄ ህወሓት በቅርቡ የፌዴራል ስርዓቱን ማዳን በሚል በመቀሌ ጉባኤ አካሂዷል። የፌዴራል ስርዓቱ የተጋረጠበት አደጋ ምንድን ነው? አህዳዊነት ተመልሶ እየመጣ ነው የሚል ውንጀላም ይሰማል። ከዛ በተጨማሪ ትግራይን የመገንጠል de facto state የመመስረት ሀሳብ በትግራይ ልሂቃን ዘንድ ይንሸራሸራል። የሚሳካ ሀሳብ ይመስሎታል ወይ ሲል ሁለቱን ጥያቄዎች አጣምሮ ወደ ዶክተር አረጋዊ ልኳል። ዶክተር አረጋዊ በርሄም በሰጡት ምላሽ ምንም የተጋረጠበት አደጋ የለም። የፌዴራል ስርዓቱ አሁን ካሉት የፖለቲካ ድርጅቶች አህዳዊነትን የሚያራምድ ማን ነው? ይህን አካሄድ ለይተው ይንገሩን። ከየት እንደፈጠሩት እኔ አይገባኝም። እውነቱን እንናገር ከተባለ ደግሞ አህዳዊ የነበሩት እነሱ ናቸው። አንድ ፓርቲ፣ አብዮታዊ ዲሞክራሲ፣ ዲሞክራሲያዊ ማዕከላዊነት እያሉ ማዕከላዊነትን ያጠበቁ የነበሩት እነሱ ናቸው። ከላይ የሚንቆረቆረውን ብቻ እየጫኑ የኖሩ አህዳውያን እነሱ ነበሩ። በነገራችን ላይ አህዳዊ ሆኖም እኮ ዲሞክራት መሆን ይቻላል። እንደ ትልቅ የፖለቲካ ነውር ለምን ይታያል? ደግነቱ አህዳዊነትን ላመጣ ነው የምትለው ብሎ በፕሮግራሙ ቀርጾ የሚንቀሳቀስ የፖለቲካ ድርጅት የለም። ስለዚህ የፌዴራል ስርዓቱን እናድን፣ አህዳዊነት ሊመጣ ነው የሚለው ነገር ሰውን ለመወናበድና ለማሸማቀቅ የመጣ ፈጠራ ነው። ይሄ ፈጠራቸው ቀስ በቀስ እየተጋለጠ ይሄዳል ሲሉ ዶክተር አረጋዊ ቀጥለውም የትግራይን የመገንጠል ወይም ደግሞ de facto state የመመስረት ሀሳብ በትግራይ ልሂቃን ዘንድ እየተንሸራሸረ ስለመሆኑና ያስ የሚሳካ ይመስሎታል የሚል ጥያቄ ተጠይቀው ፈጽሞ አይቻልም፣ ትግራይ በምንም ታምር አይገነጠልም፣ የትግራይ ሕዝብ ቅንጣት ታህል በመገንጠል አያምንም፣ የኢትዮጵያ እምብርት እኮ የትግራይ ሕዝብ ነው። የኢትዮጵያ ታሪክ፣ ሃይማኖት፣ ባህል ሁሉ ነገር የሚጀምረው ከትግራይ ነው። ታዲያ ከዚህ ወዴት ነው የሚገነጠለው? ስለዚህ ትግራይ በምንም ተአምር አይገነጠልም፣ የሚታሰብም አይደለም። ህወሓት ይህን ጠንቅቆ ሊረዳ ይገባል ሲሉ እንግዲህ የትግራይ ዴሞክራሲያዊ ፓርቲ ትዴፓ የፓርቲው ሊቀመንበር ዶክተር አረጋዊ በርሄ በዚህ ሳምንት ከወጣው አዲስ አድማስ ጋዜጣ ጋር ባደረጉት ዘለግ ያለ ቃለ ምልልስ አስተያየታቸውን ሰጥተዋል። ምርጥ ሚዲያም በዚህ መልኩ ለእናንተ አጠር ባለ መልኩ ቀንጭቦ ወደ እናንተ አድርሷል። ምርጥ ሚዲያን ስለምትከታተሉ፣ አብራችሁን ስለምትሆኑ፣ ሀሳብ አስተያየቶቻችሁን ስለምትሰጡን፣ እንደዚሁም ደግሞ subscribe ስለምታደርጉን እጅጉን እናመሰግናለን። አሁንም ከምርጥ ሚዲያ ጋር ቆይታችሁን አጠንክሩ። መልካም ቆይታ ከምርጥ ሚዲያ ጋር።